ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰሎሞን በኢቢኤስ ተጀምሯል። ለዛሬ የተለያዩ የቴክኖሎጂ መረጃዎችን ነው ከዚያም ከዚህም አድርጌ የማቀርብላችሁ፣ ስለ mixed reality ከስቴዲየም ጋር በተያያዘ፣ እንዲሁም ደግሞ የቻይና ሰራሽ የሆነ Xiaomi ስለፈጠረው አዲስ አይነት የ foldable phone፣ ወደ ናሳ ደግሞ ወስጃችሁ ናሳ በቅርቡ በጨረቃ ላይ ሊያደርግ ስላሰበው mission እና ወደ fintech ወይም ደግሞ financial technology ወደሚባለው ነገር ደግሞ መልሻችሁ ከ mobile payment ጋር፣ ከ mobile money ጋር በተያያዘ አንዳንድ ነገር መረጃዎች ሰጥቻችሁ፣ ከዚሁ ጋር በተያያዘ በሀገራችን ደግሞ በኢትዮ ቴሌኮም ቴሌብር አማካኝነት ከወደ ሰሞኑ የሰማነውን ዜና አጫውታችኋለሁ። መልካም ቆይታ። ባለፈው 2 ሳምንታት ከቴሌቪዥን ታሪካዊ አመጣጥ ጋር፣ በአሁኑ ሰዓት ላይ የተራቀቁ ነገሮች የደረሰበትን፣ ስለ hologram፣ ስለ 3D billboard፣ ስለ augmented reality ጋር በተያያዘ ነግሬያችሁ ነበርና ከእሱ ጋር በተያያዘ ለዛሬ አንዲት ነገር አጭር ነገር ነግሬያችሁ ወደ ሌሎቹ ርዕሶች እናመራለን። በተለይ ከስፖርት ጋር በተያያዘ እዚህ በአሜሪካን ሀገር የታወቀ የስፖርት አይነት አለ። NFL ይባላል፣ National Football League፣ የአሜሪካን football ማለት ነው። ከእሱ ጋር በተያያዘ ክለቦች ታዳሚዎቻቸውን፣ ደጋፊዎቻቸውን በተለያየ መንገድ ለመመሰጥ ይሞክራሉና ይህንን ቴክኖሎጂ ተጠቅመው፣ የ augmented reality፣ mixed reality ን ተጠቅመው ደግሞ አንድ Panthers የሚባል የኖርዝ ካሮላይና የ football ክለብ አለ፣ የአሜሪካን football ማለት ነው። እነሱ game ኡን ሲጀምሩ በቴሌቪዥን ላይ የፈጠሩት አይነት የመለያ አርማቸው ነብር ነውና ያንን ነብር ተንቀሳቃሽ አድርገው በእርግጥም ከሆነ ቦታ ላይ ዘሎ ስቴዲየም ውስጥ ገብቶ ሲወጣ የሚያሳይ ነገር ሰርተዋል። ይህን ስታዩት በቴሌቪዥን የእውነት ነው የሚመስለው፣ በጣም realistic የሆነ የሚመስል ነገር አለው። ነገር ግን ይህን የሰሩበት ሁኔታ virtual ነብሩን በመስራት ወደ ስቴዲየሙ jump አድርጎ እንዲገባ በማድረግ በ augmented reality፣ በ mixed reality እና በ live camera tracking mechanism አማካኝነት በመጠቀም ይህንን የሰሩት ማለት ነው። እና ይህንን ደግሞ የሰራው ኩባንያም ሌላ ደግሞ የባልቲሞር ከተማ ውስጥ ያለ Ravens የሚባል የክለባቸው ምልክት እርግብ የሆነ፣ እነሱም እንደዚሁ ደግሞ በምሽት ባለው game ኣቸው ላይ ያንኑ ደግሞ እርግብ በሮ ስቴዲየም ውስጥ ሲገባ የሚያሳይ ነገር ሰርተዋል። አንድ ነገር ይህን ስታዩ ወዲያው የምታስቡት እንደ ስቴዲየም ውስጥ በሆንም ይሄንን አያለው ወይ ብላችሁ አስባችሁ ይሆናል ነው። ይሄኛው ቅንብር የተቀናበረው ሰው ቁጭ ብሎ live ስፖርቱን ለሚያይ ሰው በቤቱ በቴሌቪዥን ሲያይ የሚያየው experience ነው እንጂ ስቴዲየም ውስጥ ከሆናችሁ ይሄን ልታዩ አትችሉም። Because ይሄ እንዳልኳችሁ የ augmented reality እና mixed reality እና የካሜራ tracking technique ተጠቅመው ነው ያደረጉት። ስቴዲየም ውስጥ ያሉት ሰዎች እኛ በቤታችን ሆነን የምናየውን ይሄን effect በስቴዲየም ውስጥ ባለው ትልቅ screen ላይም እነሱም ማየት ይችላሉ። በተረፈ ግን እኛ ልክ እንደምናየው ያ ነብር በስቴዲየም ውስጥ ሲንጎራደድ የምናየውን ነገር በአይናችሁ ልታዩት አትችሉም። Because እንዳልኳችሁ ይሄ በ live feed ኡ ላይ overlay ተደርጎ የተሰራ የ augmented reality እና የ mixed reality effect ስለሆነ ነው ማለት ነው። ይሄው አይነት የ mixed reality፣ የ augmented reality experience የተሰራው Unreal Engine የሚባል አለ። ይህንን ነገር የሚሰራ በአሁን ሰዓት ላይ የታወቀ platform software ነው። ይህንን ደግሞ የሰራው ኩባንያ እንደዚሁ በሚዲያ ላይ የተሰማራ በካሊፎርኒያ የሚገኝ ተቋም ነው ማለት ነው። የካሜራ ኦፕሬተሮቹ ልክ የእውነተኛ ነብር ወይም እውነተኛ ተንቀሳቃሽ ነገርን track እንደሚያደርጉት ሁሉ ይሄንን virtually create የተደረገ፣ በ CGI ወይ ደግሞ በ computer generated imagery create የተደረገ ነብር track አድርገው ከስቴዲየሙ live feed ጋር overlay አድርገው realistic እስኪመስል ድረስ፣ ቤታችን ቴሌቪዥን ቁጭ ብለን live ስናይ እስኪመስል ድረስ ያንን ሁሉ ቅንብር የተቀነባበረበትን ሁኔታ effect ሰጥተው ነው እንደዚህ ማድረግ የቻሉት ማለት ነው። ቅድም እንዳልኳችሁ ስቴዲየም ውስጥ ላለው ሰው ይሄ invisible ነው። ስቴዲየም ውስጥ ያሉት ሰዎች ግን ልክ እኛ በቴሌቪዥን የምናየውን live feed በትልቅ screen ኡ ላይ ደግሞ ይህንን እነሱም experience ማድረግ ይችላሉ ማለት ነው። አዲስ ስልክ ደግሞ መጥቷል። ቻይና ሰራሽ ስልኮች በአሁኑ ሰዓት ላይ በጣም የታዋቂዎቹ የጋላክሲ፣ የአፕል አይነት ተፎካካሪዎች እየሆኑ መጥተዋል። የሆኑበት ምክንያት ምንድን ነው? በቴክኖሎጂያቸው በጣም ብቃት ያላቸው ሆነው ዋጋቸውን ግን ዝቅ አድርገው ነው የሚመጡት ማለት ነው። እና ከጥቂት ቀናት በፊት ደግሞ የቻይናው ታዋቂ የ brand ወይ Xiaomi የሚባል የ smartphone brand announce ያደረገው ደግሞ አዲስ አይነት cellphone አለ። ይኸውም የ foldable phone ነው። በ foldable phone ታዋቂ የሆነው በአሁኑ ሰዓት ላይ Galaxy Fold ነው። ይሄኛው 40% thinner ሆኖ የመምጣቱ ነገር በጣም ነገሩን ለየት አድርጎታል። እንዲሁም ደግሞ የባትሪ power ኡን ጨምረው በማምጣታቸው ማለት ነው። የሳምሰንግ Galaxy Z Fold እንደምታውቁት በዚህ ጉዳይ ላይ የታወቀ ነው። የመጀመሪያውም ጀማሪ ነው። ታጣፊ ስልኮችን flexible የሆነ screen ን በመጠቀም ማለት ነው። በጣም ብዙ ጊዜ የ foldable ስልኮች ችግራቸው ምንድን ነው? ስትዘረጓቸው ልክ የ normal smartphone አይነት ቅጥነት አላቸው። በምታጥፏቸው ጊዜ ግን በጣም ወፍራም ስለሚሆኑ ተደርበው ሁለት ስልክ እንደመያዝ ብላችሁ አስቡት። ስታጥፉት በተለይ ኪስ ውስጥ ወንዶች ሲጠቀሙ ኪሱ ሲይዙ በጣም ወፍራም ስለሆነ ያ ነገር አንዱ drawback ወይ ደግሞ አንዱ ችግር ነው፣ እንደ ችግር ከታየ ማለት ነው ተብሎ ነበርና I think Xiaomi ዎች ያንን በጣም ሲሰሩበት ቆይተው ሲያሻሽሉት ቆይተው ነው እንግዲህ foldable phone ልክ የጋላክሲ አይነት size እና መጠን ያለው በትልቅነቱ፣ ነገር ግን ቅጥነቱ ስታጥፉት ራሱ በቅጥነቱ በ40% የቀጠነ ታጣፊ ስልክ ይዘው የመጡት ማለት ነው። የ Xiaomi Mix Fold 2 ይባላል።
ዛኦሚን ለየት የሚያደርገው ምንድን ነው? ቅድም እንዳልኳችሁ የ screen ኑ መቅጠን ሲታጠፍ ብቻ ሳይሆን የባትሪው አቅም መጨመር፣ ከዚያ በተጨማሪ ደግሞ የዋጋው በጣም በጣም ከጋላክሲ ስልክ የመውረዱ ነገር ምናልባት more attractive እንዲሆን ያደርገዋል ተብሎ ይጠበቃል ማለት ነው። Slimmer design ኑ፣ bigger display ነው። እንዲሁም ትንሽ ከ Fold ም bigger display እና affordable የሆነ price መሆኑ ማለት ነው። በዲዛይን አንጻር ስታዩት ወዲያውኑ በጣም የጋላክሲ ፎልድን design aesthetics ወይም ሁኔታ እይታ ይከተላል። ነገር ግን በቅርበት ስታዩት ነው መጠኑ መተለቁን፣ ሲታጠፍ ደግሞ መቅጠኑንም ማወቅ የምትችሉት ማለት ነው። Foldable ስልኮች አንደኛ በ10 ጊዜ ሲታጠፉ ያ ነገር የመሰበር chance አለው ተብሎ ይፈራል። ሁለተኛው ግን በብዛት በብዛት market ውስጥ እንዳይገባ የሆነበት ምክንያት መወፈራቸው ሲታጠፉ፣ እንዲሁም ደግሞ የዋጋቸው በጣም ውድ ከመሆናቸው የተነሳ በጣም ከዛ አንጻር የተነሳ በብዛት በደንበኞች እጅ ላይ እንዳልገቡ ነው የሚነገረው ማለት ነው። ይህንን ገበያ ጠርምሶ ለመግባት ነው እንግዲህ የዛዮሚ Mix Fold 2 በ11.2 ሚሊ ሜትር thickness even ከታጠፈ በኋላ ብቻ ሆኖ መጥቶ፣ እንዲሁም ደግሞ የባትሪ አቅሙን ጨምሮ ዋጋውን ደግሞ በጣም በከፍተኛ ደረጃ አውርዶ፣ በኋላ ላይ እነግራችኋለሁ ዋጋው ምን ያህል እንደሆነ፣ የመጣበት ምክንያት እንግዲህ ይሄንን ገበያ በብዛት ለመቆጣጠር፣ because ሰዎች በስልካቸው ላይ ብዙ ነገር ስለሚጠቀሙ አሁን ያለው አንድ screen size ብቻ፣ ባለ አንድ screen ብቻ አይበቃም፣ አልበቃውም። ሰው ከዘረጋው በኋላ እንደ ታብሌት አድርጎ፣ አንደኛውን side እንደ keyboard አድርጎ ለብዙ productivity፣ ለሁሉ ነገራችን አሁን ስልካችን ላይ ስለሆነ ላፕቶፕ መጠቀም እስክናቆም እስኪመስል፣ ታብሌት መጠቀም እስክናቆም እስኪመስል ድረስ ብዙ ነገራችን በስልካችን ላይ ስለምናደርግ የ foldable ስልኮች ጠቀሜታ እየጨመረ ይሄዳል ተብሎ ይታሰባል። ነገር ግን በብዛት ጥቅም ላይ ያልሆነበት ምክንያት ቀደም ሲል ጠቅሼላችኋለሁ። በተለይ ከዋጋ ጋር በተያያዘ የ screen ኑን አይነት በነግራችሁ 6.56 ኢንች 2520 በ1080 OLED display ያለው ሲሆን የውስጠኛው የ inner foldable display ደግሞ 8.02 ኢንች ሆኖ 2160 በ1914 OLED high definition display ያለው ነው ማለት ነው። የተሰራበትም screen ኑ የተሰራበትም ልክ የሳምሰንግ ጋላክሲ የተሰራበትና ሳምሰንግ ጋላክሲ በዚህ ነገር የመጀመሪያ ቀዳሚ የሆነበትን ቴክኖሎጂን የሚጠቀመው flexible screen ን በመጠቀም ነው ይሄ ስልክ የሚሰራው ማለት ወይም መታጠፍ የሚችለው ማለት ነው። የውስጡን ብቃት በተወሰነ መንገድ ለመግለጽ ያህል Snapdragon የተሰኘ latest የሆነ 8 plus Gen processor አለው። 12 gigabyte የ random access memory RAM አለው። እንዲሁም ደግሞ የ storage ብቃቱ በጣም ብዙ ምርጫ ይሰጣችኋል። ከ256 gigabyte ጀምሮ 512 gigabyte ማድረግ ትችላላችሁ። አለበለዚያ ደግሞ ልክ እንደ ትልልቅ ኮምፒውተሮች ሁሉ እንዳለው፣ ሌሎችም አንዳንድ የቅርብ ስማርትፎኖች እንዳሉት ሁሉ 1 terabyte storage ሁሉ ይዞ ስልኩ መምጣት ይችላል ማለት ነው። የካሜራ ብቃቱም በጣም ጥሩ እንደሆነ ተነግሮለታል። 50 megapixel የሶኒን IMX 766 ቴክኖሎጂ የሚጠቀመው የሌንሱ ማለት ነው። እንዲሁም ደግሞ የ13 megapixel ultra wide ብቃት አለው። እንዲሁም ደግሞ የ8 megapixel 2 times telephoto ብቃት ኖሮት 20 megapixel ደግሞ የሰልፊ ደግሞ የ front ካሜራን ብቃት አለው። የመጀመሪያ የገለጽኩላችሁ የጀርባውን የተለያየ ካሜራ ብቃት ሲሆን 20 megapixel ደግሞ የፊት ለፊት ሰልፊ ማንሻው ራሱ ያን ያህል ከፍተኛ ጥራት ያለው ፎቶ ማንሳት ይችላል ማለት ነው። ዋጋው 1335 የአሜሪካን ዶላር ጀምሮ ነው የዚህ የዛዮሚ foldable ስልክ እንግዲህ ለገበያ የቀረበው ማለት ነው። እንደ storage ኡ መጠን ይመስለኛል ዋጋው የሚለያየው። ቅድም እንዳልኳችሁ 256፣ 512 እና 1 terabyte ሶስቱ የተለያየ ዋጋ ይኖራቸዋል። ግን ዝቅተኛ የሆነውን storage ብላችሁ ብታስቡ 256ቱ በ1335 የአሜሪካን ዶላር ይጀምራል ማለት ነው። ስልኩ already ገበያ ላይ ወጥቶ በቻይና ሀገር በዚህ ሳምንት ጀምሮ መሸጥ ጀምሯል። ለዓለም አቀፍ ገበያ የሚወጣበትን ሁኔታ ደግሞ ወደፊት የምናየው ይሆናል። ይሄ ከጋላክሲ ፎልድ ዋጋ ጋር ሲነጻጸር በከፍተኛ ደረጃ የዋጋ ቅናሽ አለው ማለት ነው። ሰሞኑን ናሳ የሚያደርገው በጣም ትልቅ mission አለ። ይሄ ደግሞ በጣም በጉጉት ይጠበቃል። የሚጠበቅበት ምክንያት ወደ ጨረቃ የሚደረግ mission ሲሆን ጉጉት እንዲኖር ደግሞ ያደረገበት ምክንያት የመጨረሻው የ moon mission የጨረቃ mission የተደረገው ከ50 ዓመታት በፊት ስለነበረ ነው። ስለዚህ ከዚህ የተነሳ የሰሞኑ የናሳ mission በኃይለኛ ጉጉት የሚጠበቅ እንዲሆን አድርጎታል ማለት ነው። ሁሉ ነገር እንደታቀደለት ከሄደ ከ10 ቀናት በኋላ ነው የሚከናወነው። የፕሮጀክቱ ስም Artemis 1 ይባላል። በጣም ለረዥም ጊዜ በዝግጅት በብዙ አይነት በጀት ከፍተኛ የነዋይ ፈሶበት በሂደት ላይ ሲኖር የቆየ የናሳ ትልቁ ፕሮጀክት የሚባለው ነው ማለት ነው። ይሄ ማለት እንግዲህ የኦራየን የሚባል capsule፣ capsule ማለት astronaut ኦችን ይዞ ወደ deep space የሚሄድ የ space shuttle ማለት ነው። ያንን ወደ ጨረቃ የማስመንጠቅ አላማ ነው ያለው ማለት ነው። ያ የሚደረግበት ሂደት ደግሞ በጣም ከፍተኛ የማስመንጠቅ ኃይል ያለው የሮኬት ጫፍ ላይ ካፕሱሉ ሰዎቹን የሚይዘው ካፕሱል ተደርጎ ይወነጨፋል። ከዛ በኋላ ከምድር orbit ከወጣ በኋላ በራሱ በተወሰነለት trajectory ላይ ወደ ጨረቃ ሄዶ ጨረቃን ዞሮ እዛ ላይ ጨረቃ ዙሪያ ላይ ሲዞር ደግሞ የ engine fuel burn አድርጎ ያንን የሙከራ flight አድርጎ ጨረቃ ላይ ሳያርፍ የሚመለስበት mission ነው ከ10 ቀን በኋላ የሚደረገው ማለት ነው።
ይህንን የሚጠቀምበት ቅድም ያልኳችሁን ኃይለኛ የሮኬት system ደግሞ የ space launch system የሚባል በጣም powerful የሆነ ሮኬት፣ ከፍተኛ የሆነ አቅም ያለው፣ እስከዛሬ ከተሰሩት ሁሉ የማስመንጠቂያ ሮኬቶች ከፍተኛ አቅም አለው የተባለለት ነው። ይህንን የኦራየን የ space capsule ን አስመንጥቆ የአርቴሚስ 1 የሚባለውን የ moon mission ከወደ ሰሞኑ የሚከውነው ማለት ነው። የ mission ኑ ወይም ደግሞ መመንጠቁ የሚከናወነው ብዙ ጊዜ ከሚከናወንበት ከፍሎሪዳ ከሚገኘው የኬኔዲ Space Center ሲሆን ካፕሱሉ ከተወነጨፈ በኋላ ሮኬቱ ይመለሳል። ካፕሱሉ ደግሞ ኦራየን የተሰኘው ካፕሱል ደግሞ ጉዞን ወደ ጨረቃ ያደርጋል ማለት ነው። ቀደም ሲል እንዳልኳችሁ ይሄው ካፕሱል፣ ኦራየን የተሰኘው ካፕሱል unmanned ነው የሚሆነው። በነገራችን ላይ የዚህ ከ10 ቀን በኋላ የሚከናወነው mission በካፕሱል ውስጥ፣ በእርግጥ ካፕሱሉ ዓላማው astronaut ኦች ይዞ ወደ deep space መሄድ ቢሆንም የዚህ የመጀመሪያው የ moon ወይም ደግሞ የጨረቃ ጉዞ ሰዎችን ያላካተተ ጉዞ ነው የሚሆነው። ይኸው ካፕሱል ጨረቃ ጋር ከደረሰ በኋላ በጨረቃም ዙሪያ ብቻውንም ቢሆን ሰው ባይኖርበትም አያርፍም ካፕሱሉ። ነገር ግን ጨረቃን ዞሮ ነው የሚመለሰው። ያን በሚዞር ጊዜ የ engine burn የሚባል ነገር አለ። ያንን አድርጎ የሚፈለገውን አይነት velocity acceleration አድርጎ ያን ነገር በትክክለኛ ሁኔታ ፈጽሞ ተመልሶ በውቅያኖስ ላይ splash አድርጎ ወደ Earth re-enter ሲያደርግ፣ ብዙ ጊዜ እንደዚህ አይነት ካፕሱሎች ወደ ውቅያኖስ ላይ እንዲወረወሩ ነው የሚደረገው። እዛ ላይ ከተወረወሩ በኋላ በፓራሹት ልክ የ Earth atmosphere ን ከገቡ በኋላ ከዛ ሄደው collect ተደርገው በመርከብ ተመልሰው ወደ ቦታቸው ገብተው ተጠግነው ስራቸውን ይቀጥላሉ። ሰውም ቢኖርባቸው እንደዚህ ነው የሚደረጉት። ከዚህ በፊት የነበሩትን mission ኖች አይታችኋልና። ጉዞ የ42 ቀን እንደሚሆን ነው የሚጠበቀው። በ August 29 በፈረንጆቹ calendar የሚከናወነው ወደ space የመሄድ ጉዞ ያለ ችግር schedule ኡ ከተከናወነ የሚመለሰው ደግሞ በ October 10 ይሆናል። ስለዚህ ቀኖቹን ስትቆጥሯቸው የ42 ቀን mission ነው የሚሆን ማለት ነው። ከመወንጨፍ ጀምሮ በጨረቃ ዙሪያ ዞሮ ተመልሶ ወደ ውቅያኖስ ላይ ወርዶ ወይ ደግሞ ወድቆ collect እስኪደረግ ማለት ነው። ይኸው ካፕሱል ይሄው በናሳ እንግዲህ ስም የወጣለትና አርቴሚስ 1 የተሰኘው የጨረቃ mission ከብዙ ከወደፊት ከሚከናወኑ በርካታ mission ኖች ውስጥ የመጀመሪያው ስለሆነ ነው አርቴሚስ 1 ወይ ደግሞ አርቴሚስ 1 የተሰኘው ማለት ነው። እንዳልኳችሁ ይኸው የመጀመሪያው ጉዞ ሰው የለበትም፣ መሬት ጨረቃ ላይ አያርፍም። ሄዶ ብቻ ጨረቃን ዞሮ ነው የሚመለሰው። ከዛ በኋላ የሚሆነው ግን ቀጣዮቹ ደግሞ በሂደት የሚያድጉ ይሆናሉ። ስለዚህ ይህን ነገር ለየት የሚያደርገው በአፖሎ 17 የመጨረሻው የጨረቃ ጉዞ በናሳ የተከናወነው በ1972 ወይ በ64 ዓመተ ምህረት እንደመሆኑ አጓጊ ያደርጎታል ማለት ነው። ብዙዎች አሁን የሚጠይቁት ግን እንዴ በዛ ጊዜ ቴክኖሎጂ እንኳን እንደዛ ሳይኖር፣ በጣም ብዙ ነገሮች እንደዛ የተራቀቀ የ space ግኝት ሳይገኝ ሰዎችን ወደ ጨረቃ መላክ ከተቻለ ዛሬ ላይ ለምንድን ነው ይሄ ሁሉ ምጥ የሆነው የሚለው ጥያቄ ብዙዎች ጥያቄ ለዛ ነው። ለዛ ይመስላል እንግዲህ ይህንን ጥያቄ ለመመለስ ይመስላል የአርቴሚስ 1 በስኬት ያለ ሰው ሄዶ ጨረቃን ዞሮ ከተመለሰ በኋላ በቀጣይነት ደግሞ የአርቴሚስ 2 የሚባለው mission እንደሚቀጥል ናሳ ገልጿል። ይሄ የሁለተኛው mission ደግሞ ሰውን ያካተተ፣ በካፕሱል ውስጥ ሰው ገብቶበት ልክ the same አይነት የመወንጨፍ አድርጎ ጨረቃ ጋር ሄዶ አያርፍም። የአርቴሚስ 2 ጉዞም በጨረቃ ዙሪያ ዞሮ ሰዎች ባሉበት ሁኔታ ሆኖ ውስጡ ሰዎች ሆነው ተመልሶ ወደ ውቅያኖስ ላይ ወድቆ collect የሚደረግበት ሁኔታ በቀጣይነት ይሄዳል ተብሏል። ነገር ግን ዋናው ደግሞ እና በሰባዎቹ የታየው የነበረው ነገር አሁንም ሰው በእርግጥ ጨረቃ ላይ ማረፍ walk ማድረግ ይችላሉ የሚለውን ደግሞ የማሳያ ሂደትና ያንንም የሚደረግበት ምክንያት ነግራችኋለሁ። ከ2 ወይ ከ3 ዓመት በኋላ እንደሚከናወን በአርቴሚስ 3 ወይ ደግሞ የአርቴሚስ 3 በሚባለው mission ደግሞ ያ እንደሚቀጥል ናሳ ይፋ አድርጓል። እንዲሁም ይህንን manned mission ጨረቃ ላይም የማረፉን ሂደት ኮንትራቱን ያሸነፈው የኢላን መስክ ተቋም የሆነው የስፔስ ኤክስ ሲሆን በ2.9 ቢሊዮን የአሜሪካን ዶላር ኮንትራቱን አሸንፎ ለዛ ለተከታይ ሁለተኛና ሶስተኛ mission የስፔስ ኤክስ ኩባንያ ስራውን ጀምረዋል ማለት ነው። ቀደም ሲል እንዳልኳችሁ ወደ ጨረቃ ሰውን የመላክ ዓላማ ለምን አስፈለገ? ከ50 ዓመት በፊት ተደርጓል፣ ጨረቃ ታይቷል፣ ምንድን ነው የሚያስፈልገው ብላችሁ ጠይቅ ይሆናል። ያ በእርግጥም አሁን ላይ የሚደረገው የጨረቃ mission ሰውን በጨረቃ የማስኬድ ነገርን prove ለማድረግ አይደለም። ነገር ግን ጨረቃን እንደ base ወይ ደግሞ እንደ ዋና መናኸሪያ ለማድረግ ይታሰባል። ለምን ጉዳይ ያላችሁ እንደሆነ ወደ deep space፣ ወደ ውስጠኛው የ space mission ለማድረግ ጨረቃን የመፈናጠሪያ ቦታ ወይ ደግሞ station ወይ ደግሞ መሸጋገሪያ ኬላ ለማድረግ ይታሰባል። በተለይ የማርስ ጉዞን፣ ሰዎችን ወደ ማርስ የማድረጉ ጉዞ በ2030 ተግባራዊ ይሆናል ተብሎ በሚታሰብበት ሁኔታ ላይ የጨረቃ ጉዳይ፣ ጨረቃ ከመሬት በጣም ርቃ ትገኛለች። ነገር ግን በጣም ወሳኝ ከሆነው የሆነ ሁኔታ ወደ ማርስ የሚሄዱትን መንኮራኩሮች ለማስወንጨፍ፣ ከዛ ላይ በአዲስ energy ወደዛ ለማስኬድ፣ refuel ለማድረግ፣ ለተለያየ ጉዳይ ላይ የጨረቃ ሁኔታ በጣም የተመቸ ነው ተብሎ ስለሚታሰብ አሁን ጨረቃ ላይ በኦራየን እና በአርቴሚስ mission ስፔስ ኤክስም በዚህ ጉዳይ ውስጥ የገባበት ምክንያት ምን ያመላክታል ብላችሁ ያላችሁ እንደሆነ ወደ ማርስ ሰዎችን በመውሰዱ ሂደት ውስጥ ስፔስ ኤክስ እና የኢላን መስክ ስም በቀዳሚነት ይነሳሉ። እነሱ ይህንን በመሪነት ይዘው እያንቀሳቀሱ ያለ ነገር ስለሆነ ወደ ጨረቃ የሚኬደው ጉዞ በዋና ዓላማ ያደረገው Deeper space ውስጥ የሰው ልጅን ለማስኬድ፣ ወደ ማርስ ለማስኬድ ጨረቃን በዚህ አይነት ሁኔታ እንደ base ለመጠቀም የታሰበ ሁኔታም ምርምር ለማካሄድ እንደሆነ ተገልጿል ማለት ነው። የ fintech ወይም ደግሞ የ financial technology ጉዳይ በጣም በአሁኑ ሰዓት ላይ በብዛት ያየለበት፣ በዓለም ዙሪያ፣ በምዕራቡ ዓለም፣ በምስራቁ ዓለም፣ በአፍሪካ፣ በታዳጊ ሀገር፣ ባደገ ሀገር ምንም ሳትለዩ በሁሉም ቦታ ላይ በከፍተኛ ሁኔታ እንቅስቃሴ ላይ ያለ ጉዳይ ነው። ይሄ በጣም የምታውቁት ነው። በተለይ በምዕራቡ ዓለም በአሁኑ ሰዓት ላይ ገንዘብ መያዝ የማይደረግ ነገር፣ በቃ የተረሳ ነገር እስኪሆን ድረስ ማለት ነው። ሰዎች ግሮሰሪ ውስጥ ለግብይት ገንዘብ ለሰው ለመላክ ለመሳሰለው even cash ከመያዝም ባለፈ ባንክ መሄድ የማያስፈልግበት ደረጃ፣ ባንክ ይኖራችኋል፣ ግን ባንካችሁ ነገር ከተለያየ የ digital payment እና የ mobile payment system ኦች ጋር ስለተያያዘ ባንክ የሚባል ጊዜ ከሄዳችሁ ስንት ዓመት ሆነኝ፣ 10 ዓመት ሆነኝ ልትሉ ትችላላችሁ። እዚህ ሀገር ላይ በተለያየ አይነት mobile payment፣ Venmo፣ Cash App፣ በ Apple Pay ግሮሰሪ ውስጥ ገብታችሁ wallet እንኳን ብትረሱ፣ ስልክ እንኳን ብትረሱ Apple Watch ካላችሁና የ Apple Pay ከተያዘ ስልካችሁን በ Apple የግሮሰሪው የ POS system ላይ ብቻ እንደዚህ በማነካካት የምትከፍሉበት፣ gas station ላይ እንደዛ የምታደርጉበት በጣም የተራቀቀ አይነት ሁኔታ ውስጥ የተገባበት ነው የ fintech ነገር። Fintech ደግሞ በአፍሪካ ላይ ሌላ አይነት አብዮት ይዞ መጥቷል። ያንንም ደግሞ ማስረጃ የሚሆነው በጣም ብዙ ኢንቨስትመንት ትኩረት ያገኛል የ fintech እንቅስቃሴ በሚደረግ ጊዜ አፍሪካ ውስጥ ማለት ነው። እንዲሁም አንድ ሪፖርት እንደሚያሳየው ከሆነ በ2017 ዓ.ም. ለ fintech፣ ለ financial technology startup ኦች እና አዳዲስ ተመሳሳይ የቴክኖሎጂ ቢዝነሶች 400 ሚሊዮን ዶላር ያህል ኢንቨስትመንት raise ተደርጎ ነበር። ነገር ግን ይሄ ቁጥር በ4 ዓመት ውስጥ በ2021 መገባደጃ ላይ 2 ቢሊዮን የአሜሪካን ዶላር ደርሷል። በ2021 ዓ.ም. ብቻ 2 ቢሊዮን የአሜሪካን ዶላር በአፍሪካ ውስጥ ለሚከናወኑ የ fintech እና ተመሳሳይ startup ኦች እና ቴክኖሎጂ ኢንቨስትመንቶች ውለዋል። እንዲሁም ይሄ ቁጥር በዚህ በያዝነው የፈረንጆቹ ዓመት በ2022 ወደ 4 ቢሊዮን እንደሚያድግ ይጠበቃል። ስለዚህ ይሄ ምን ያህል ከፍተኛ የሆነ እንቅስቃሴ እንደሆነ ማየት ትችላላችሁ። በተለይ አፍሪካን unique የሚያደርገው በእኔ እይታ እንደምታውቁት African Continental Free Trade Area ወይ ደግሞ AfCFTA የሚባል እንቅስቃሴ ያለ፣ ልክ የ European Union እንደው ጥሩ ምሳሌም ባይሆን እንደው ለማመሳሰል ያህል European Union በአንድ ላይ ግብይታቸውን ስርዓታቸውን ላይ እንደሚፈጽሙት ሁሉ ይሄም አፍሪካ ውስጥ ያሉት 1.2 ቢሊዮን ያህል ሰዎችና ከዛ በላይ ሰዎች በ consolidated የሆነ ወይ ደግሞ የተሳሰረ የንግድ ልውውጥ እንዲያደርጉ የሚያመቻች አስገራሚና አፍሪካን በጣም ጥሩ position ላይ የሚያስቀምጣት እንቅስቃሴ ነው ይኸው የ African Continental Free Trade Area የሚባለው ማለት ነው። ገና በጣም በጥልቅ ወደ ስራ ውስጥ መግባት አለበት። ይኸው market እንግዲህ ትልቅ potential አለው። Export diversification ኑን፣ unified payment system በዚህ ውስጥ ሊወለድ ይችላል። አሁን ይሄ የ free trade area ው የንግድ ልውውጡን ለማስተካከል፣ ነገር ግን በዛ ውስጥ ይሄ እንዲወለድ እኔ በግሌ ምኞቴ ነው። Unified payment system፣ even common currency even raise ከዚህ ውስጥ ቢፈጠር በጣም ጥሩ ነው። በዚህ ውስጥ ታዲያ ይሄ የሚደረግ ከሆነ mobile payment፣ የ mobile money፣ የ fintech role ትልቅ ይሆናል ማለት ነው። ስለዚህ በዚህ ሁኔታ ውስጥ እንግዲህ rules regulations ተዋህደው አፍሪካ እንደ continent ወይም ደግሞ እንደ አንድ ደግሞ unified እንደሆነ አህጉር ይህንን ነገር ታደርጋለች ብዬ አስባለሁ። ወደ fintech ስንመለስ ከ fintech ውስጥ ትልቁ product በአሁኑ ሰዓት ላይ ዋናው በተለይ አፍሪካ ውስጥና ታዳጊ ኢኮኖሚዎች ውስጥ በተለይ ከ financial inclusion፣ ባንክ እጥረት ካለበት ሁኔታ፣ የሰዎች የ cash distribution ኑ fair ባልሆነበት ሁኔታ ላይ ትልቁን ሚና ከ fintech ውስጥ እየተጫወተ ያለው በተለይ በአፍሪካ ውስጥ የ mobile money ነው። Mobile money በጣም የሚገርም አይነት ቴክኖሎጂ ነው። እንግዲህ cellphone በጣም widespread use ባለበት ሁኔታ አፍሪካ ውስጥ ከ feature phone ጀምሮ፣ ይሄ ስማርትፎን ያልሆነው ስልክ የሚያነጋግራችሁ በ cell communication አማካኝነት ጨምሮ እስከ ስማርትፎን ድረስ በአፍሪካ ውስጥ ከፍተኛ የሆነ የ cellphone ጥቅም አለ። በጣም በጣም ገጠር ውስጥ፣ በጣም ኤሌክትሪክ እንኳን የሌለበት ቦታ ውስጥ አርሶ አደር ወገኖቻችን ስልክ ይጠቀማሉ። ቻርጅ ለማድረግ እንኳን ስንትና ስንት ኪሎ ሜትር መሄድ እያለባቸው ማለት ነው። ስለዚህ የ cellphone ጥቅሙ ከፍተኛ የሆነ penetration ገብቷል በአህጉሪቱ ውስጥ። ስለዚህ imagine በአንድ ገጠር ኢትዮጵያ ውስጥ እህቶቻችን፣ ወንድሞቻችን፣ ወገኖቻችን transact ማድረግ ቢፈልጉ፣ ገበያ መገበያየት ቢፈልጉ፣ መሸጥ መለወጥ ቢፈልጉ በተለመደው አይነት አካሄድ ወይ ትራሳቸው ውስጥ የደበቁትን ገንዘብ አውጥተው ነው እሱን ቋጥረው ሄደው የሚጠቀሙት። የተወሰኑት ደግሞ ጎልበት ያሉት አርሶ አደር ወገኖቻችን ደግሞ ባንክ ከፍተው በባንክ አካውንታቸው ያን ለማድረግ ደግሞ ወደ ገጠሪቱ ከተማ አካባቢ ያለ ባንክ ብዙ ኪሎ ሜትር ሄደው ገንዘብ አውጥተው ያንን ነው የሚያደርጉት። ያ በጣም በጣም ከባድ ነገር ነው። ነገር ግን imagine አንድ በገጠር ውስጥ ያለ ወገን ገበያ ሄዶ መገበያየት ቢፈልግ ስልኩን፣ ስማርትፎን መሆን ባይጠበቅበት ስልኩን አውጥቶ የሆነች password ከቶ በእሱ አማካኝነት ገንዘብ እፈልጋለሁ፣ እልካለሁ፣ እቀበላለሁ ወይም እቃ እገዛለሁ ብሎ ቢያስብ ያን ማድረግ የሚችልበት ሁኔታ ቢፈጠር ብላችሁ አስቡት። At touch of few buttons። እና ይሄ ነው ማለት ነው እንግዲህ የ mobile money ብለን የምንናገረው።
የ mobile money system pretty simple ነው አሰራሩ። In lot of ways ልክ እንደ mobile payment ብላችሁ ልታስቡ ትችላላችሁ። App ኦች በተለይ በምዕራቡ ዓለም ያላችሁ ቅድም የጠቀስኳቸው የተወሰኑ አሉ። Venmo እና Cash App። ሬስቶራንት ውስጥ አሁን ከጓደኞቻችን ጋር ሄደን አንዱ ቢከፍል አንዱ cash ባይዝ፣ ከከፈለ ወይ ከከፈለች በኋላ በ Cash App በ Venmo ወዲያውኑ ያንን ገንዘብ በሳንቲም ጭምር መላክ የምትችሉበት ሁኔታ ተመቻችቷል። በሌሎችም አሁን Apple Pay፣ Google Pay የምንላቸው በርካታ ነገሮች ያ አሉ። ግን በ Venmo ን፣ Cash App ን፣ Apple Pay ን፣ Google Pay ን ለየት የሚያደርጋቸው requirement ያስፈልጋቸዋል። ምንድን ነው? ያ የ payment system ኣችሁ በቴክኖሎጂ አማካኝነት በቀላሉ መቀበል፣ መላክ፣ ገንዘብ ወይ ደግሞ ቢዝነስ ወይ እቃ መግዛት ቻላችሁ። ልክ ቅድም እንዳልኩ Apple Watch ን touch አድርጋችሁ POS ላይ ልብስና ወይ ደግሞ ሽንኩርት ገዝታችሁ ገባችሁ። ያ ትልቁ ነገር ቢሆንም ነገር ግን ያ payment system ከስልካችሁ ላይ፣ ከሰዓታችሁ ላይ ያለው system ከባንክ account ጋር መያያዝ አለበት። ያ ነው mobile payment system፣ digital payment የምንለው ያ ነው፣ መያያዝ አለበት። አለበለዚያ there is no way transaction ወይም ገንዘብ መላክ መቀበል የምትችሉበት ማለት ነው። የ mobile money ጉዳይ፣ mobile payment አላልኩም፣ mobile money ጉዳይ ተመሳሳይ ነው ብላችሁ ልታስቡ ትችላላችሁ። Venmo፣ Cash App፣ Apple Pay፣ Google Pay። ነገር ግን ትልቅ key የሆነው ለየት የሚያደርገው፣ differentiate የሚያደርገው ነገር ምንድን ነው? Account አያስፈልጋችሁ። የባንክ account አያስፈልጋ። ያ ነው ትልቁ revolutionary ትልቅ አብዮት ያመጣው financial inclusion በገጠር ላለው ወገናችን ለሁሉም ሰው እኩል እንዲጠቀምና በጣም ትልቅ የሆነ ጥቅም ያመጣል፣ የብዙ እንግልትን ያድናል ብለን የምንለው account አያስፈልጋቸውም mobile money ን ለመጠቀም ማለት ነው። የቴሌኮም ኦፕሬተሩ ራሱ እንደ ባንክ ሆኖ act ያደርጋል ማለት ነው በ agent ኦቹ አማካኝነት። Deposit ማድረግ ብትፈልጉ፣ cash መክተት ብትፈልጉ፣ cash ለሰው መላክ ብትፈልጉ፣ transact ማድረግ ብትፈልጉ፣ መገበያየት ብትፈልጉ፣ ለምሳሌ cash መላክ ብትፈልጉ ወይም cash ወደ account ኣችሁ እንዲገባ ብትፈልጉ agent አለ፣ የዛ mobile money agent። እዛ ሄዳችሁ በሚሰጣችሁ PIN number ና በሚፈለገው arrangement በጣም ቀላል በሆነ ሁኔታ ገንዘብ የ mobile money account ኣችሁ እንዲገባ ታደርጋላችሁ። ለሰው መላክ ብትፈልጉ ያን ትልካላችሁ በስልክ ቁጥሩ አማካኝነት። ስልክ ቁጥራችሁ እንደ ባንክ account ኣችሁ ብላችሁ አስቡት፣ unique ስለሆነ ማለት ነው የእያንዳንዱ ሰው ስልክ ቁጥር። ስለዚህ ስትልኩ በዛ ውስጥ ይላካል። ገበያ ጋር ደግሞ ሄዳችሁ የ mobile money ውን የሚቀበል ግሮሰሪ ካገኛችሁ ወይ ገበያ ካገኛችሁ cash ሳትለዋወጡ፣ cash እጃችሁ ላይ ሳይኖር በዛ አማካኝነት ለዛ ደግሞ ገበያ ግብይት ለፈጸማችሁት መቀበል ትችላላችሁ ማለት ነው። ይህን አስቡት፣ በ rural area ላይ፣ ባንክ በሌለበት area ላይ ምን ያህል ወሳኝ ሊሆን እንደሚችል ማለት ነው። ስለዚህ ይሄ በአጭሩ mobile money የምንለው ከ mobile payment የሚለይበት ምክንያት ይሄ ነው ማለት ነው። ስለዚህ agent ኦችን ደግሞ ይሄንን የ mobile money ውን እውነተኛ እንዲሆን ወይ ደግሞ ቀላል እንዲሆን ትልቁ ሚና የሚጫወቱት በየቦታው ያሉት፣ በገጠር ውስጥ ጭምር ያሉት agent ኦች፣ የዛ mobile agent ኦቹን እንደ ATM ብላችሁ ውሰዷቸው። ATM ጋር ስትሄዱ ካርድ ከታችሁ ገንዘብ ይተፋላችኋል አይደል? ልክ እንደዛው እነዚህ agent ኦች በ mobile money account ኣቸው አማካኝነት እንደዛ ሆኖ እንደ ATM ሆነው serve ያደርጓችኋል ማለት ነው። ስለዚህ በተለይ ብዙ ባንክ account የሌለበት፣ የባንክ እጥረት ባለበት፣ financial inclusion ወይ ደግሞ financial በሌለበት ወይ ደግሞ financial exclusion በጣም ባየለበት ቦታ ላይ ይሄ ቴክኖሎጂ ትልቁን ሚና፣ ትልቁን ክፍተት እየሞላ የብዙዎችን እንግልት ቀንሶ የብዙዎችን የኢኮኖሚ ጥቅም ያሟላል ተብሎ ይነገርለታል የ mobile money። ከሞባይል ገንዘብ ጋር በተያያዘ አገራችንም የዚህ ቴክኖሎጂ ትሩፋት ተጠቃሚ ከሆነች እንግዲህ አንድ ዓመት አለፍ ብሏታል። ወደ 14 ወር ይሆናል። እንደምታውቁት ኢትዮ ቴሌኮም ባሳለፍነው ዓመት ቴሌብር የተሰኘውን የሞባይል ገንዘብ አገልግሎት ማስጀመሩ እንግዲህ የቅርብ ጊዜ ትዝታችን ወይ ትውስታችን ነው። አገልግሎቱ ከተጀመረ በ14 ወር ውስጥ ከ22 ሚሊዮን በላይ ደንበኞች ማፍራት እንደተቻለ የተገለጸ ሲሆን በእነዚህ ጊዜያት ውስጥ ደግሞ ከ32 ቢሊዮን የኢትዮጵያ ብር በላይ ግብይትን ማስተናገድ ወይ በዚህ በ mobile money ውስጥ መተላለፍ ችሏል ማለት ነው። በተጨማሪም ደንበኞች ከውጭ ሀገር የሚላክላቸውን ገንዘብ ቴሌብርን በመጠቀም በቀላሉና በአነስተኛ ወጪ መቀበል እንዲችሉ መደረግ የተቻለ ሲሆን የሐዋላ አገልግሎት ከ37 የውጭ ሀገራት ጋር የተጀመረ ሲሆን አገልግሎቱ ከተጀመረ ጊዜ ጀምሮ እስካሁን ድረስ 1 ሚሊዮን ያህል የአሜሪካን ዶላር የውጭ ምንዛሪ ወደ ሀገር ውስጥ በቴሌብር አማካኝነት በ remittance መግባት ችሏል። በተጨማሪም ከ55 በላይ የ system አልሚ ድርጅቶች፣ የተለያየ service የሚሰጡ ድርጅቶች ጋር የቴሌብር integration በመስራት በቴሌብር አማካኝነት ግብይት፣ ሽያጭና ግዢ እንዲከናወን የዲጂታል ስርዓት እንዲተገብሩ አስቻይ ሁኔታዎችን መፍጠር ተችሏል ማለት ነው። ለምሳሌ የአየር ቲኬት፣ የመብራት፣ የነዳጅ፣ የትራፊክ ቅጣት፣ የፓስፖርት እደሳ፣ የዲኤስቲቪ ክፍያ፣ የካናል ፕላስ ክፍያ፣ የራይድ ትራንስፖርት ለመኪና ለትራንስፖርት፣ የታክስ እና ሌሎች በርካታ አገልግሎት ክፍያዎች እንዲሁም በዚህ ላይ ደግሞ የሬስቶራንቶች፣ የኬክ ቤቶች፣ የሽያጭ የሚፈጽሙ ድርጅቶች እና የመሳሰሉት ሌሎች አገልግሎት ሰጪ ተቋማትን ጨምሮ በጣም በርካታዎች በዚህ አይነት አሰራር ውስጥ ገብተው ሰዎች cash አውጥተው መክፈል ሳያስፈልጋቸው በቴሌብር አማካኝነት ክፍያ ለሚፈልጉ ለሚቀበሉት አገልግሎት መፈጸም እየቻሉ ይገኛል። በተለይ ደግሞ ከነዳጅ ድጎማ ጋር በተያያዘ ከወደ ሰሞኑ ይሄው ነገር ወደ ተግባር ውሎ የድጎማ ስርዓቱን የሚያግዝ system በአጭር ጊዜ ውስጥ የኢትዮ ቴሌኮም ለምቶ ወደ ስራ ተገብቷል። ስለዚህ ሰዎች የጋዝ ክፍያን በቴሌብር እየከወኑ ይገኛሉ። ከድጎማ በተጨማሪም ሌሎች ተሽከርካሪዎችም የዚህ ዘመናዊ አገልግሎት ተጠቃሚ በመሆን ክፍያቸውን በቴሌብር በመፈጸም ላይ ይገኛሉ። ነዳጅን ለመቅዳት ለመኪናዎቻቸው፣ ለአሽከርካሪዎቻቸው ማለት ነው። አሁን ደግሞ ከጥቂት ቀናት በፊት ደግሞ አዲስ አይነት ደግሞ ዜና ከኢትዮ ቴሌኮም ከቴሌብር ጋር በተያያዘ ሰምተናል። ከዳሽን ባንክ ጋር በአጋርነት በመሆን የቴሌብር የሞባይል መደበኛ የሆነ የፋይናንስ አገልግሎት ተጠቃሚ ያልሆነው ማህበረሰብ ክፍሎች በቴሌብር አማካኝነት የብድር ቁጠባና አገልግሎቶችን እንዲሁም ደግሞ የክፍያ የሽያጭና ክፍያ immediate የገንዘብ ብድሮችን የሚያገኙበትን አገልግሎት አስጀምሯል ማለት ነው። በተጨማሪም ግለሰቦች እንዲሁም ጥቃቅንና አነስተኛ ድርጅቶችን ጨምሮ የፋይናንስ አገልግሎት ከማግኘት ባሻገር ትርጉም ያለው ኢኮኖሚያዊ ለውጥ ሊያመጡ የሚችሉ የሞባይል አነስተኛ ብድር፣ የ overdraft የምንለው እና የቁጠባ አገልግሎቶችን እንዲያገኙ ያስችላቸዋል። ልክ ይሄ ባንክ ሄዳችሁ ልታገኙ የምትችሉትን service በስልካችሁ ላይ፣ በቤታችሁ፣ በድርጅታችሁ ላይ ቁጭ ብላችሁ ስራችሁን እየሰራችሁ በሞባይል ስልካችሁ የምታገኙት የ banking full service ብሎ እንደማለት ይቻላል ማለት ነው። ኢትዮ ቴሌኮም ከዳሽን ባንክ ጋር በአጋርነት በሚያቀርበው በዚህ አገልግሎት ደንበኞች ሶስት አይነት መደበኛ የፋይናንስ ወይ ደግሞ ባንክ ብትሄዱ ልታገኙ የምትችሉትን እኩሌታ ያለውን የፋይናንስ አገልግሎቶችን ማግኘት ይችላሉ። ሶስት ናቸው። የመጀመሪያው የቴሌብር መላ ይሰኛል። ይህ የፋይናንስ አማራጭ ግለሰቦች፣ ነጋዴዎች፣ ወኪሎችና አነስተኛ ብድሮችን የሚፈልጉ ተጠቃሚዎች በሙሉ በቴሌብር አካውንታቸው አማካኝነት የሚያገኙበት መንገድ ነው። መላ የሚባለው ማለት ነው። ሁለተኛው እንደ ኪሴ የሚሰኘው ሲሆን ይህ ደግሞ የቴሌብር ደንበኞች በአካውንታቸው ላይ ያላቸው ቀሪ ሂሳብ በቂ ባልሆነበት ጊዜ ላይ በግብይት ላይ ያሉ ለምሳሌ የ credit ክፍያ ወይ ደግሞ overdraft ብድር ወዲያውኑ አግኝተው አገልግሎታቸውን በማግኘት ክፍያ ወዲያው እንዲፈጽሙ ቴሌብር በእነሱ ቦታ ሆኖ ያን ወዲያው ይፈጽምላቸዋል። ያነሰ account ካላቸው ማለት ነው ግብይት በሚፈጽሙ ጊዜ። ይሄ ሁለተኛው ነው እንደ ኪሴ የሚሰኘው feature። ሶስተኛው ደግሞ ቴሌብር ሳንዱቅ ይሰኛል። ይሄ ከቁጠባ ጋር የተያዘ ሲሆን ደንበኞች ከወለድ ነፃ፣ ወለድ መቀበል የማይፈልጉ በእምነት የተነሳ ማለት ነው፣ ወይ ደግሞ ወለድን ማግኘት የሚፈልጉ ደንበኞች ሁለቱንም ምርጫ በማቅረብ ወለድ የሚታሰብባቸውን የቁጠባ አይነቶች የሚጠቀሙበት የፋይናንስ አገልግሎት ሲሆን ደንበኞች እነዚህን ሶስቱንም service ኦች በመተግበሪያ በስማርትፎን ያላቸው በቴሌብር app አማካኝነት እንዲሁም ደግሞ ስማርትፎን የሌላቸውም ሰዎች አይዟችሁ በአጭር ቁጥር አማካኝነት በ *127 መሰላል ማግኘት ይችላሉ ማለት ነው። ይህን ስል ዋናው ነገር በጣም ደስ የሚለው ነገሩን የበለጠ ደስ የሚያሰኘው ይሄንን በምንል ጊዜ ልክ ባንክ ሄዳችሁ account ከፍታችሁ ከተማ የሆናችሁ በሚሆነው አይነት ሂደት ሳይሆን በየትኛውም ቦታ ያለ የቴሌ ቁጥር ያለው ስልክ ያለው ስማርትፎንም ሳይሆን በጣም በጣም አነስተኛ ዋጋ የሚያወጣ feature phone ያለው ሰው ሁሉ በገጠር፣ በከተማ፣ በጣም በቃ ባንክ በሌለበት ቦታ ሁሉ ያለ ሰው የዚህ አገልግሎት ተጠቃሚ ወይ ደግሞ ተደራሽ መሆን ይችላል ማለት ነው። ከዚህም በተጨማሪ ያለ ዋስትና የብድር አገልግሎቱ ነው። አሁን ሶስቱ ነገሮች ውስጥ አንደኛው ወይ ሁለቱ ከብድር ጋር የተያያዙ ስለሆኑ ብድርን ማግኘት ይችላሉ። እንዴት በምን መያዣ ልትሉ ትችላላችሁ። ይህን የሚያደርገው ደግሞ የቴሌብር እነዚህን ሶስት service ኦች launch ሲያደርግ ከጀርባው የተጠቀማቸው ቴክኖሎጂዎች ስላሉ ነው። የ artificial intelligence በመጠቀም የእያንዳንዱን customer ባህሪ በማጥናት፣ በማየት፣ data ውን ሁልጊዜ visualize በማድረግ፣ analyze በማድረግ ይሄ ሰው bill ኡን በየጊዜው ይከፍላል ወይ፣ even የቴሌብሩን bill ኡን ይከፍላል ወይ፣ ሌሎች ነገሮችን ሲያደርግ በጣም በኃላፊነት financial responsibility ውን ይወጣል ወይ ትወጣለች ወይ የሚለውን ነገር አቀናብሮ በመያዝ ያንን ራሱ የሰውየውን ወይም የሴትየዋን የባህሪ የታማኝነት ባህሪ በሙሉ calculate በማድረግ score በማድረግ ለዛ ደግሞ እንደየአቅሙ ከትንሽዬ ብር ጀምሮ እስከ ከፍተኛ ብር መበደር የሚችሉበትን ሁኔታ የሚያመቻች በቴክኖሎጂ የታገዘ ስርዓት ነው ማለት ነው። ደንበኞች የተበደሩትን ብድር በወቅቱ በመመለስና ሰፋ ያሉ ግብይቶችን መፈጸም ሲችሉ ደግሞ ያን እያደገላቸው credit score ኣቸው እያደገ ነጥባቸው እያደገ ከፍተኛ የሆነ የብድርና የ transaction ሂደት ውስጥ መግባት ይችላሉ ማለት ነው። በትንሹ ቢጀመርም ባህሪያቸው እየታየ፣ ታማኝነታቸው እየታየ፣ አከፋፈል ሂደታቸው እየታየ በዛ ሂደት ወደ ከፍተኛ የሆነ የገንዘብ መበደርና ማንቀሳቀስ ሂደት ውስጥ መግባት ይችላሉ ማለት ነው። ኢትዮ ቴሌኮም በቴሌብር አገልግሎት በመጀመሪያው ዓመት ውስጥ በሶስቱም አገልግሎቶች ማለትም በአነስተኛ ብድር፣ በ overdraft ና በቁጠባ ውስጥ 12.8 ሚሊዮን ደንበኞችን ተጠቃሚ ለማድረግ አልሞ ቁጥር ይዞ የተነሳ ሲሆን በአጠቃላይ 108 ሚሊዮን በላይ የግብይት ቁጥርና 19.5 ቢሊዮን ብር መጠን ያለውን የብድርና የቁጠባ ግብይት ለማንቀሳቀስ ለማከናወን አቅዶ ነው እንግዲህ ወደ ስራ የገባው ከዳሽን ባንክ ጋር በመሆን ማነው ኢትዮ ቴሌኮም። ይህን ሲያደርግ ቀደም ያልኩትን የተወሰነውን ጠቅሻለሁኝ። ይሄ በመደረጉ በገጠር ውስጥ ያለው ወገናችን ባንክ አለኝ የለኝም ብሎ ሳይጨነቅ financial inclusion ውስጥ የኢኮኖሚው ፍሰት ውስጥ መካተት ይችላል። አንድ ሁለተኛ ግን ግን በርካታ advantage ኦች፣ በረከቶች አሉት የቴሌብር የሞባይል ፋይናንስ አገልግሎቶች ሶስቱ። በሀገራችን ከፋይናንስ አካታችነት ጋር ተያይዞ የሚነሱ ማነቆችን ለመፍታት ይረዳል፣ ቀደም ሲል ለመግለጽ እንደሞከርኩት። እንዲሁም ደግሞ ዘመናዊ አሰራርን የፋይናንስ መሰረተ ልማት አገልግሎትን ለማጠናከርም በከፍተኛ ደረጃ እንደሚያግዝ እጠብቃለሁኝ። የባንክ አገልግሎት ተጠቃሚ ያልሆኑ የማህበረሰብ ክፍሎች ያለ መደበኛ የሂሳብ ባንክ ወይም ደግሞ ያለ ቋሚ የባንክ branch በሌለ ጊዜ በቃ ገንዘቤን ትራሴ ውስጥ ልደብቀው፣ ወለድ ሳይወልድ ዝም ብሎ ይቀመጣል፣ ኢኮኖሚ ውስጥ አይንቀሳቀስም፣ አይፈስም ገንዘቡ። ያ ሳይሆን እንዳይቀር የሚያደርግበትን ያንን የኢኮኖሚ እንቅስቃሴውን ለማዳበር ይጠቅማል ብዬ አስባለሁኝ። በአሁኑ ወቅት 60% የሚሆነው ኢትዮጵያዊ ሕዝብ መደበኛ የባንክ አገልግሎት ተጠቃሚ አይደለም ተብሎ ይገመታል። 60% ከግማሽ በላዩ ማለት ነው። ስለዚህ ይህ አገልግሎት እንግዲህ ለነዚህ ማህበረሰብ ክፍሎች ከፍተኛ ለሆነው የኢትዮጵያዊ ማህበረሰብ ክፍል ማለት ነው ድርሻን ወይም ምላሽን ይሰጣል ተብሎ ይጠበቃል። በተለይም የባንክ አገልግሎት ማግኘት የማይችለውን የማህበረሰብ ክፍል ወደ መደበኛ የፋይናንስ ስርዓት ውስጥ እዛ ተፋሰስ ውስጥ ማምጣት ትልቅ አካታችና ኢኮኖሚውን ደግሞ የበለጠ የሚያሳድግም እንደሆነ ይጠበቃል ማለት ነው። ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይህን ይመስል ነበር። የተለያዩ ጉዳዮችን ወደ እናንተ ያመጣሁት ስለ mixed reality፣ በተለይ በስፖርቱ ዓለም augmented reality እየመጣ እንዴት አዲስ experience ለተመልካቾች እንደሚሰጥ፣ ዛዮሚ የተሰኘው ተፎካካሪ የስልክ አምራች የቻይና brand ደግሞ እነ ጋላክሲን እነ አፕልን የሚፎካከር በቴክኖሎጂ አቅሙ ዋጋውን ደግሞ አርክሶ የመጣውን አዲስ foldable ታጣፊ ስልክ አስቃኝቻችኋለሁ። እንዲሁም ወደ ናሳ ወስጃችሁ በጣም በጉጉት የተጠበቀ የሚገኘውን የጨረቃ mission Artemis 1 የተሰኘውን እና ወደፊት ምን ሊመጣ እንደሚችል ከእሱ ጋር በተያያዘ አንዳንድ ማብራሪያ ሰጥቻለሁ። በስተመጨረሻም ደግሞ fintech ወይ ደግሞ financial technology የምንለው የ mobile payment፣ mobile money፣ እንደዚህ አይነት ዲጂታል የሆነ transaction ዓለም ላይ ምን ያህል እንቅስቃሴ የኢኮኖሚ እንቅስቃሴ እንደቀነሰው እንደቀየረውና ወደ አፍሪካ ሲመጣ ደግሞ በተለይም bankable ያልሆነው ማህበረሰብ እንዴት እያገዘ እንዳለ፣ ከዚህ ጋር በተያያዘ በኢትዮ ቴሌኮም product በሆነው በቴሌብር አማካኝነት ስለተጀመረው አገልግሎት፣ ሰሞኑንም ስለወጡ አዳዲስ የ financial service የአገልግሎት ዘርፎች ወደ እናንተ አምጥቻለሁኝ። በእነዚህ ፕሮግራሞች አዳዲስ ነገር እንደቀሰማችሁ፣ እንደተማራችሁ፣ እንደተዝናናችሁም ተስፋ አረጋለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።